DW ዜና።
ጤና ይስጥልኝ። በመጀመሪያም ዋና ዋና ርዕሶቹ፣ የአማራ ክልል መምህራን ዛሬ ባካሄዱት ሰላማዊ ሰልፍ ጥቅማቸው እንዲከበር ጠየቁ። በመላው አማራ ክልል በሚገኙ የዞንና የወረዳ ከተሞች መምህራን ዛሬ ሰልፍ የወጡት ከዚህ ቀደም በተደጋጋሚ ላቀረቧቸው ጥያቄዎች መልስ ባለማግኘታቸው መሆኑን የአማራ ክልል መምህራን ማህበር አስታውቋል። ትሪፖሊ ሊቢያ ውስጥ በሚካሄደው ውጊያ ምክንያት መውጫ አጥተው የነበሩ ኢትዮጵያውያንንና ኤርትራውያንን ጨምሮ 149 ስደተኞች ትናንት ወደ ሮም ኢጣሊያ ተወሰዱ። የተባበሩት መንግስታት የስደተኞች ጉዳይ ከፍተኛ ኮሚሽን በእንግሊዝኛ ምህጻሩ UNHCR እንዳለው በማጎሪያ ማዕከላት ሲሰቃዩ ከከረሙት ከነዚሁ ስደተኞች መካከል ልጆችና አራስ ሕፃን ይገኙበታል። በታንዛኒያ ከነገ ጀምሮ የፕላስቲክ እቃ መያዣ ማምረት፣ ወደ ሀገር ውስጥ ማስገባትና መጠቀም ያስቀጣል። የፕላስቲክ እቃ መያዣ የሚያመርቱና ወደ ሀገር የሚያስገቡ 1 ቢሊዮን የታንዛኒያ ሽልንግ ይቀጣሉ፣ አሊያም የ2 ዓመት እስራት ይጠብቃቸዋል። ዜናው በዝርዝር። በአማራ ክልል የሚገኙ መምህራን ጥቅማቸው እንዲከበር በመጠየቅ ዛሬ ሰላማዊ ሰልፍ አካሄዱ። ሰልፉ በመላው አማራ ክልል የዞንና የወረዳ ከተሞች መካሄዱን የአማራ ክልል መምህራን ማህበር ዋና ጸሐፊ አቶ ሞላ ደሴ ለዶይቼ ቬለ DW ተናግረዋል። ሰልፉ የተካሄደውም የመምህራን ጥያቄዎች መልስ ባለማግኘታቸው መሆኑን ዋና ጸሐፊው አስረድተዋል።
የዛሬው ሰልፍ የተጠራበት ዓላማ መምህራን በተደጋጋሚ ጊዜ ለክልላችን መንግስት ብሎም ለፌዴራል መንግስት ሲያነሷቸው የነበሩ ጥያቄዎች አፋጣኝና ተገቢ ምላሽ ባለመሰጠታቸው አባሎቻችን፣ መምህራን እንዲሁም ርዕሰ መምህራን፣ የትምህርት ባለሙያዎች በየደረጃው የሚያነሷቸውን ወቅታዊና ከሀገሪቱ ሁኔታ ጋር ተመጣጣኝ የሆነ ምላሽ እንዲሰጠን ለሕዝባችን፣ ለመንግስታችንና ለመላዋ የሀገራችን ሕዝቦች ድምጻችን ለማሰማት ነው የወጣ ነው።
የመምህሩ ጥቅም አልተጠበቀም፣ ጥቅማ ጥቅሞቹም አልተከበሩም፣ መፈናቀልና ግጭት ይቁም ሲሉ ሰልፍ ያካሄዱት መምህራን በሺዎች እንደሚቆጠሩም ዋና ጸሐፊው ገልጸዋል። መምህራኑ ዛሬ ሰልፍ የወጡት ጥቅሞቻቸው እንዲከበሩላቸው ድምጻቸውን ለማሰማት ብቻ ሳይሆን ለትምህርት ጥራት መጓደል አስተዋጽኦ ያደርጋሉ ያሏቸውን የትምህርት ቤት አመራሮች አመዳደብንም በመቃወም ነው። በሰልፉ ላይ የተገኙት መምህርት ባንቺ አምላክ ድረስ እንደሚሉት አመራሮች በችሎታቸው እንጂ በፖለቲካ ወገንተኝነታቸው ኃላፊነት ሊሰጣቸው አይገባም።
ርዕሰ መምህራን የሚመደቡት ባላቸው ችሎታ ሳይሆን በድርጅት አባልነት ስለሚመደቡ ሁልጊዜ የሚውሉት ስብሰባ ነው፣ የድርጅቱን ስብሰባ ነው እንጂ ስለ ትምህርቱ ምን ጎደለ ምን ቀረ የሚባል ነገር የለበትም። ስለዚህ ርዕሰ መምህራን መመደብ ያለባቸው በድርጅት አባልነት ሳይሆን ባላቸው የአስተዳደር ብቃት መሆን አለበት።
የመምህራኑን ጥያቄዎች ያዳመጡት የአማራ ክልል ርዕሰ መስተዳድር ጽሕፈት ቤት ኃላፊ አቶ ዘላለም ልጃለም በቀረቡት ጥያቄዎች ላይ የሚመለከታቸው አካላት ተወያይተው መልስ እንደሚሰጣቸው መናገራቸውን የባህር ዳሩ ወኪላችን አለምነው መኮንን ዘግቧል። ከትሪፖሊ ሊቢያ መውጫ አጥተው የነበሩ 149 ስደተኞች ትናንት ወደ ሮም ኢጣሊያ መወሰዳቸውን የተባበሩት መንግስታት የስደተኞች ጉዳይ ከፍተኛ ኮሚሽን በእንግሊዝኛ ምህጻሩ UNHCR አስታወቀ። UNHCR እንዳለው በተባባሰው የሊቢያ ግጭትና የጸጥታ ችግር ምክንያት ወደ ሮም የተወሰዱት እነዚሁ ስደተኞች ከኤርትራ፣ ከሶማሊያ፣ ከሱዳንና ከኢትዮጵያ የመጡ ናቸው። ለአደጋ ተጋልጠው ከነበሩት ከእነዚሁ ስደተኞች ግማሽ ያህሉ ልጆችና ሕጻናት ናቸው። ለወራት በማጎሪያ ማዕከላት ሲሰቃዩ የከረሙት ስደተኞቹ የሊቢያ ጦርነት ካገረሸ በኋላ ደግሞ መላወሻ ማጣታቸውን ድርጅቱ አስታውቋል። በምግብ እጥረት የተጎዱት አብዛኛዎቹ የሕክምና እርዳታ የሚያሻቸው መሆኑን ገልጿል። UNHCR ኖርዌይ የምትቀበላቸው ሌሎች 62 የሶሪያ፣ የሱዳንና የሶማሊያ ስደተኞችም በዚህ ሳምንት መጀመሪያ ላይ ከትሪፖሊ የUNHCR አስቸኳይ የመሸጋገሪያ ማዕከል ወደሚገኝበት ቲሚሶአራ ሮማኒያ ለሕክምና ተወስደዋል። UNHCR ስደተኞቹ ከሊቢያ እንዲወጡ ሁኔታዎችን ላመቻቹ ሀገራት ምስጋና አቅርቧል። በዚሁ አጋጣሚም ሊቢያ ውስጥ የሚያዙ አዳዲስ ስደተኞች ቁጥር ከዚያ እንዲወጡ ከሚደረጉት በላይ እየጨመረ በመሄድ ላይ መሆኑን ድርጅቱ አሳስቧል።
በጎርጎሮሳዊ 2019 ቁጥራቸው 1000 የሚጠጋ ሰዎች ከሊቢያ እንዲወጡ ወይንም ወደ ሌሎች ሀገራት እንዲወሰዱ ተደርጓል። 1.2 ቢሊዮን አፍሪካውያን ይገበያዩበታል፣ 2.5 ትሪሊዮን ዶላር ገንዘብ ይንቀሳቀስበታል የተባለው የአፍሪቃ ነጻ የንግድ ቀጣና ትናንት ሙሉ በሙሉ ጸደቀ። የንግድ ቀጣናው መጽደቅ ታሪካዊ እምርታ ነው ሲሉ የአፍሪቃ ህብረት የንግድና የኢንዱስትሪ ኮሚሽነር አልበርት ሙቻንጋ በትዊተር አስታውቀዋል። የአፍሪቃ ነጻ የንግድ ቀጣና እስከ ዛሬ ወር ድረስ በ22 የአፍሪቃ ህብረት አባል ሀገራት ጸድቋል። በደንቡ መሰረት የንግድ ቀጣናው ከ30 ቀናት በኋላ ነው ገቢራዊ የሆነው። በዚህ ወር ደግሞ ሁለት ተጨማሪ ሀገራት ስምምነቱን በማጽደቃቸው ቁጥሩ ወደ 24 ከፍ ብሏል። የንግድ ቀጣናውን ለመመስረት የሚያስችለው ስምምነት ከመጋቢት 2018 በጎርጎሮሳውያኑ አቆጣጠር አንስቶ ከህብረቱ 55 አባል ሀገራት በ52ቱ ተፈርሟል። ስምምነቱን ካልፈረሙት ሀገራት መካከል ከፍተኛ ኢኮኖሚ ያላት ናይጄሪያ ትገኝበታለች። ስምምነቱ በይፋ በስራ የሚተረጎመው በጎርጎሮሳዊው የፊታችን ሐምሌ 7 2019 ኒጀር በሚካሄደው የህብረቱ የመሪዎች ጉባኤ ላይ ነው። ቀረጥን የሚያስቀረው የአፍሪቃ የንግድ ቀጣና የሀገራቱን የእርስ በርስ የንግድ ልውውጥ በ3 ዓመታት ውስጥ በ60% ለማሳደግ ይረዳል የሚል ተስፋ ተጥሎበታል። እስካሁን በአፍሪቃ በጎረቤት ሀገራት መካከል የሚካሄደው የንግድ ልውውጥ መጠን 16% ብቻ ነው። በአፍሪካ ህብረት ራዕይ መሰረት ነጻ የንግድ ቀጣናው ሙሉ በሙሉ ተግባራዊ ሲሆን በክፍለ ዓለሙ የኢኮኖሚ ውህደትና ኢንቨስትመንትን ይበልጥ ያበረታታል ተብሏል። ይህ ዶይቼ ቬለ DW ነው። ደቡብ ሱዳን የተባበሩት መንግስታት ድርጅት የጸጥታው ጥበቃ ምክር ቤት ያሳለፈባትን የጦር መሳሪያና ሌሎች ማዕቀቦችን የማራዘም ውሳኔ ጸረ ሰላም ስትል ኮነነች። ማዕቀቡ መራዘሙ መንግስት ከአማጽያን ጋር የሚያካሄደውን ትግል ያዳክማል ያሉት የሀገሪቱ የማስታወቂያ ሚኒስትር ማይክል ሙኩዌ ማዕቀቡ የተራዘመው መንግስትን በማዳከም በተቃዋሚዎች እንዲገለበጥ ታስቦ ነው ብለዋል። የተራዘሙት ማዕቀቦች ከጦር መሳሪያ በተጨማሪ የአንዳንድ ባለስልጣናት ሀብት እንዳይንቀሳቀስ መከልከልንና የጉዞ እገዳን ያካትታሉ። በዩናይትድ ስቴትስ ተረቆ የቀረበው ማዕቀቡን የማራዘም የውሳኔ ሀሳብ በ10 ድጋፍና በ5 ድምፀ ተአቅቦ አልፏል። ድምጻቸውን ያቀቡት ደቡብ አፍሪካ፣ አይቮሪኮስት፣ ኢኳቶሪያል ጊኒ፣ ሩሲያና ቻይና ናቸው። እነዚህ ሀገራት የማዕቀብ ውሳኔው በሀገሪቱ ሰላም ለማስፈን የሚያደርገው እገዛ አይኖርም ሲሉ ተከራክረዋል። በተባበሩት መንግስታት ድርጅት የዩናይትድ ስቴትስ አምባሳደር ጆናታን ኮኸን ማዕቀቡ እንዲራዘም የአፍሪቃ ሀገራት ድጋፍ ባለማድረጋቸው ቅር መሰኘታቸውን ተናግረዋል። እሳቸው እንዳሉት በሱዳን ዘላቂ ሰላም የማስፈን እድሉ ካለ ግጭቱን ለማቀጣጠልና ሲቪሎችን ለማሸበር ጥቅም ላይ የሚውለው የጦር መሳሪያ ዝውውር መቆም አለበት። በታንዛኒያ ከነገ ጀምሮ የፕላስቲክ እቃ መያዣ እገዳ ተግባራዊ ይሆናል። እገዳው የፕላስቲክ እቃ መያዣዎችን ማምረት፣ መሸጥና ጥቅም ላይ መዋልን ይከለክላል። የሀገር ውስጥ መገናኛ ብዙኃን እንደዘገቡት ማናቸውም የፕላስቲክ እቃ መያዣ ሲያመርት ወይም ወደ ሀገር ውስጥ ሲያስገባ የተያዘ ሰው 1 ቢሊዮን የታንዛኒያ ሺሊንግ ወይንም 430 ሺህ ዶላር አሊያም 390 ሺህ ዩሮ ይቀጣል። የ2 ዓመት እስርም ይጠብቀዋል። ተጠቃሚዎች ደግሞ 87 ዶላር ወይም የ7 ቀናት እስር ይጠብቃቸዋል። በዱር እንስሳት ሀብቷ የቱሪስቶች መስህብ ወደሆነችው ታንዛኒያ ሀገር ጎብኚዎች ሲመጡ የፕላስቲክ ዕቃ መያዣ ካላቸው ታንዛኒያ ከመግባታቸው በፊት ማስረከብ እንደሚኖርባቸው ማስታወቂያ ወጥቷል። የታንዛኒያ ምክትል ፕሬዚዳንት ሳሙ ሱልሁሉ መንግስታቸው ማንንም እንደማይታገስ ባለፈው ሚያዝያ ተናግረው ነበረ። የተባበሩት መንግስታት የአካባቢ ጥበቃ መርሃ ግብር እንዳለው በእንግሊዝኛው ምህጻሩ UNEP መሰል እገዳዎችን ተግባራዊ በማድረግ ታንዛኒያ ከአፍሪቃ ሀገራት 34ተኛዋ ናት። በዓለም አቀፍ ደረጃ 127 ሀገራት የፕላስቲክ እቃ መያዣዎች እገዳ ሕግ አላቸው። ከመካከላቸው 91ዱ ማምረትን፣ ወደ ሀገር ውስጥ ማስገባትንና ለሽያጭ ማከፋፈልን ይከለክላሉ። በ29 የአውሮፓ ሀገራትም ምርቶቹ ታግደዋል። ይህ ዶይቼ ቬለ DW ነው።
ከዶይቼ ቬለ ዜናውን ለማብቃት እነሆ ዋና ዋና ርዕሶቹን በድጋሚ። የአማራ ክልል መምህራን ዛሬ ባካሄዱት ሰላማዊ ሰልፍ ጥቅማቸው እንዲከበር ጠየቁ። በመላው አማራ ክልል በሚገኙ የዞንና የወረዳ ከተሞች መምህራን ዛሬ ሰልፍ የወጡት ከዚህ ቀደም በተደጋጋሚ ላቀረቧቸው ጥያቄዎች መልስ ባለማግኘታቸው መሆኑን የአማራ ክልል መምህራን ማህበር አስታውቋል። ትሪፖሊ ሊቢያ ውስጥ በሚካሄደው ውጊያ ምክንያት መውጫ አጥተው የነበሩ ኢትዮጵያውያንንና ኤርትራውያንን ጨምሮ 149 ስደተኞች ትናንት ወደ ሮም ኢጣሊያ ተወሰዱ። የተባበሩት መንግስታት የስደተኞች ጉዳይ ከፍተኛ ኮሚሽን በእንግሊዝኛ ምህጻሩ UNHCR እንዳለው በማጎሪያ ማዕከላት ሲሰቃዩ ከከረሙት ከእነዚሁ ስደተኞች መካከል ልጆችና አራስ ሕፃን ይገኙበታል። በታንዛኒያ ከነገ ጀምሮ የፕላስቲክ ዕቃ መያዣ ማምረት፣ ወደ ሀገር ውስጥ ማስገባትና መጠቀም ያስቀጣል። የፕላስቲክ ዕቃ መያዣ የሚያመርቱና ወደ ሀገር ውስጥ የሚያስገቡ 1 ቢሊዮን የታንዛኒያ ሺሊንግ ይቀጣሉ፣ አሊያም የ2 ዓመት እስራት ይጠብቃቸዋል። ዜናው በዚሁ አበቃ።
የዓለም ዜና ሂሩት መለሰ ነበረች ያሰማችን።
የዜና መጽሔት።
የመምህራን ማህበራት ጥያቄና ሰልፍ፣ ፊቼ ጨምበላላ በዓል በሐዋሳ ከተማ፣ የኤሌክትሪክ መብራት ተስፋ ለኢትዮጵያ ከተሞች፣ የኤርትራና የዩናይትድ ስቴትስ ግንኙነት ያልናቸው አራት ርዕሶች የዛሬው የዜና መጽሔት ጥንቅራችን የሚያስተነትናቸው ናቸው። በዚሁ ቅደም ተከተል ይሰማሉ። የአማራ መስተዳድር መምህራን ጥቅምና መብታቸው እንዲከበር፣ የትምህርት ጥራት እንዲሻሻልና በተለያዩ አካባቢዎች የሚቀሰቀሱ ግጭቶች እንዲቆሙ ዛሬ በአደባባይ ሰልፍ ጠየቁ። የክልሉ መምህራን ማህበር በጠራው ሰልፍ የክልሉን ርዕሰ ከተማ የባህር ዳርን ጨምሮ በተለያዩ ከተሞችና ወረዳዎች የሚገኙ ትምህርት ቤቶች መምህራን በየአካባቢያቸው ተሰልፈው አርፍደዋል። የማህበሩ መሪዎች እንዳስታወቁት በሰልፉ የመምህራን ኮሌጆች፣ የቴክኒክና የሙያ ትምህርት ቤቶች፣ በየደረጃው የሚገኙ የአጠቃላይ ትምህርት ቤቶች መምህራን በየሰልፉ ተካፍለዋል። የባህር ዳር ወኪላችን አለምነው መኮንን እንደዘገበው በባህር ዳር አደባባይ የወጡት መምህራን በሺህ የሚቆጠሩ ናቸው። የአማራ ርዕሰ መስተዳድር ጽሕፈት ቤት ኃላፊ የመምህራኑን ጥያቄ በየደረጃው ላሉ የመንግስት ባለስልጣናት ለማቅረብ ቃል ገብተዋል። ዝርዝሩን እነሆ።
መምህራን ክብር ልዩ ትኩረት ይሰጠው ይሰጠው።
የመምህሩ ክብር አልተጠበቀም፣ ጥቅማ ጥቅሞች አልተከበሩም፣ በሀገሪቱ የሚታዩ መፈናቀሎችና ግጭቶች ይቁሙ የሚሉ መልእክቶች በሰልፉ ተሰምተዋል። ሰልፉን ያስተባበረው የአማራ ክልል መምህራን ማህበር ሲሆን የመምህራን ማህበሩ ዋና ጸሐፊ አቶ ሞላ ደሴ ለዶይቼ ቬለ DW አብራርተዋል።
የዛሬው ሰልፍ የተጠራበት ዓላማ መምህራን በተደጋጋሚ ጊዜ ለክልላችን መንግስት ብሎም ለፌዴራል መንግስት ሲያነሷቸው የነበሩ ጥያቄዎች አፋጣኝና ተገቢ ምላሽ ባለመሰጠታቸው አባሎቻችን፣ መምህራን እንዲሁም ርዕሰ መምህራን፣ የትምህርት ባለሙያዎች በየደረጃው የሚያነሷቸውን ወቅታዊና ከሀገሪቱ ሁኔታ ጋር ተመጣጣኝ የሆነ ምላሽ እንዲሰጠን ለሕዝባችን፣ ለመንግስታችንና ለመላዋ የሀገራችን ሕዝቦች ድምጻችን ለማሰማት ነው የወጣነው።
ሰልፉ በመላው የአማራ ክልል የዞንና የወረዳ ከተሞች መካሄዱን የተናገሩት አቶ ሞላ ዛሬ በባህር ዳር ከተማ በተካሄደ በሺዎች የሚቆጠሩ መምህራን በሰልፉ መገኘታቸውን አስረድተዋል።
ሰልፉ በመላው የክልሉ ትምህርት ቤቶች በወረዳ ከተማና በሶስቱ ደሴ፣ ጎንደርና ባህር ዳር ላይ እንዲሁም በ167 ወረዳዎች በሁሉም ደረጃ የመምህራን ኮሌጅ፣ የቴክኒክና ሙያና የአጠቃላይ ትምህርት መምህራን በጋራ የሚያከናውኑበት ቀን ነው።
በሰልፉ የተገኙት መምህር አዲስ አበባው እንደሚሉት የመምህሩ ኢኮኖሚያዊ ችግር አልተፈታም።
የመምህሩ ጥቅማ ጥቅም እንደዚህ ተከበረ ይባላል። ግን ያ የሚጨመረው ወይም የሚደረገው ነገር ምንድነው? መምህሩን sustainable የሆነ እንትን እንዲኖር አይደለም የሚያደርገው። ምክንያቱም 20% 30% ነው የሚጨመረው፣ 100፣ 200 ከአሁን በፊት I think ሁለቴ ወይም እንደዛ እንትን ተብሏል። ግን የሚጨመረው አጥጋቢ አይደለም። Plus ምንም ጥቅማ ጥቅም አያገኝም። ሌሎች የተለያየ የጤናም የተለያዩ ነገሮች አሉና መምህሩ ይሄ ያልተከበረለት።
የትምህርት ጥራትን ለማስጠበቅ የትምህርት ቤት አመራሮች በፖለቲካ ወገንተኝነት ሳይሆን በብቃት መመደብ እንዳለባቸው የተናገሩት ደግሞ መምህርት ባንቻ አምላክ ድረስ ናቸው።
ርዕሰ መምህራን የሚመደቡት ባላቸው ችሎታ ሳይሆን በድርጅት አባልነት ስለሚመደቡ ሁል ጊዜ የሚውሉት ስብሰባ ነው፣ የድርጅቱን ስብሰባ ነው እንጂ ስለ ትምህርቱ ምን ጎደለ ምን ቀረ የሚባል ነገር የለበትም። ስለዚህ ርዕሰ መምህራን መመደብ ያለባቸው በድርጅት አባልነት ሳይሆን ባላቸው የአስተዳደር ብቃት መሆን አለበት።
የአማራ ክልል ርዕሰ መስተዳደር ጽሕፈት ቤት ኃላፊ አቶ ዘላለም ልጃለም የመምህራኑን ጥያቄዎች ካዳመጡ በኋላ መንግስት መፍትሄ ይሰጣል ብለዋል።
ያነሳችኋቸውን ጥያቄዎች ክልሉን የሚመለከተውን የክልሉ ከፍተኛ አመራር ወይም የካቢኔ አባል ውይይት አድርጎ ምላሽ ይሰጣቸዋል። በተመሳሳይ ደግሞ የፌዴራል ጥያቄ ያቀረባችሁትን ከፌዴራል መንግስት ጋር የክልሉ መንግስት በመነጋገር መፍትሄ ለማምጣት ጥረት የሚያደርግ መሆኑን ለመግለጽ ነው የምንፈልገው።
በጎንደር፣ ደብረ ማርቆስ፣ ደሴ፣ ወልዲያና ደብረ ብርሃን ከተሞች ሰልፉ ከተካሄዱባቸው ከተሞች ጥቂቶች መሆናቸውን ከየዞን የመንግስት ኮሚኒኬሽን ጽሕፈት ቤቶች ያገኘናቸው መረጃዎች ያመለክታሉ። አለምነው መኮንን ለDW ራዲዮ ባህር ዳር።
ከባህር ዳር ወደ ሐዋሳ ስናልፍ ፊቼ ጫምባላላን ነው የምናገኘው። የሲዳማ ብሔር የዘመን መለወጫ በዓል ፊቼ ጫምባላላ ዛሬ ሐዋሳ ሐይቅ ዳርቻ በሚገኘው አደባባይ ጉደማይሌ ነው የሚባለው እየተከበረ ነው። በበዓሉ ላይ በሲዳማ ዞን ከሚገኙ የተለያዩ ወረዳዎች የተውጣጣ በሺ የሚቆጠር ሕዝብ፣ የደቡብ ኢትዮጵያ ክልል የፌዴራልና የአጎራባች ክልሎች ባለስልጣናት ተካፍለዋል። የሀገር ሽማግሌዎች በበዓሉ ላይ ባስተላለፉት መልእክት የሲዳማ ዞን የክልል መስተዳድርነት ስልጣን እንዲኖረው ከዚህ ቀደም የተወሰነው ገቢር እንዲሆን ጠይቀዋል። ባለፈው ዓመት የፊቼ ጫምባላላ በዓል ሲከበር በተቀሰቀሰ ግጭት የሰው ሕይወትና ንብረት ጠፍቶ ነበረ። የሐዋሳው ዘጋቢያችን ሸዋንግዛው ወጋየሁ እንዳለው የዘንድሮ በዓል ከዋዜማው ጀምሮ ሰላማዊ ነበር። የግጭት ስጋት ግን አልተለየውም ነበረ። ዝርዝሩን እንሆ።
በበዓሉ ላይ የሐዋሳ ከተማና በሲዳማ ዞን ከሚገኙ ወረዳዎች የመጡ በብዙ ሺህ የሚቆጠሩ ታዳሚዎች ተገኝተዋል። በበዓሉ ስነ ስርዓት ላይ ጦርና ጋሻ ያነገቡ አዛውንቶች ቄጣላ ተብሎ የሚጠራውን ባህላዊ ህብረ ዜማ አሰምተዋል። በባህላዊ አልባሳት ያጌጡ ወጣት ወንዶችና ሴቶች ደግሞ ፋሮ በመባል የሚታወቀውን ባህላዊ ጭፈራ ተጫውተዋል። በበዓሉ ላይ የብሔሩ ሽማግሌዎች ወደ አዲሱ ዘመን ላሸጋገራቸው ፈጣሪ ምስጋና ያቀረቡ ሲሆን አዲሱ ዘመን የሰላምና የብልጽግና እንዲሆንም ቃለ ቡራኬ ሰጥተዋል። በበዓሉ ላይ የሲዳማ ሕዝብ እየጠየቀ የሚገኘው የክልል መስተዳድር መዋቅር ተግባራዊ እንዲሆን ከተለያዩ አካባቢዎች የመጡ ታዳሚዎች በባህላዊ ጭፈራዎችና ግጥሞቻቸው ጠይቀዋል። በባህላዊ ጭፈራው ተሳታፊ ከነበሩት መካከል ዶቼ ቬለ ያነጋገረው አንድ ወጣት ስለ በዓሉ አከባበርና ቄጠላ ተብሎ በሚጠራው ባህላዊ ህብረ ዜማ ላይ በተነሳው በክልል የመደራጀት መልእክት ዙሪያ ተከታዩን አስተያየት ሰጥቷል።
የሲዳማ ሕዝብ እስከ ዛሬ ብዙ ዓመታትን አስቆጥሯል እኮ። ያነ የክልል የመሆን ጥያቄ ብዙ ጊዜ እንትን ሆኗል። ግን አሁን ለዛም ህጋዊ ሆነን በጥሩ ሁኔታ እየሄድን ነው። ህጉንና ደንቡን መሰረት አድርገን በስነ ስርዓት እየጠየቅን በጉጉታችን መሰረት ዘንድሮ ደግሞ እናገኛለን ብለን እስከ መጪው እስከ ሰኔ እስከ ሐምሌ 30 ድረስ ለዚህ እኮ አፋጣኝ ውሳኔ እናገኛለን ብለን ነው የጠበቅነው።
በበዓሉ ላይ ንግግር ያሰሙት የደቡብ ክልል ርዕሰ መስተዳድር አቶ ሚሊዮን ማቴዎስ በበኩላቸው የፊቼ ጫምባላላ በዓል የሰው ዘር በሙሉ እኩል መሆኑን የሚያረጋግጥ ወንድማማችነትና ይቅር ባይነትንም የሚሰብክ ነው ብለዋል።
በዚህ በዓል ልናስብ የሚገባን ሁሉም የሰው ዘር አንድ መሆኑን፣ ወንድማማችነትን፣ የፍቼ ጫምባላላን በዓል ቂም ይዘን ማናከብር መሆኑን፣ ከተጣላን ሰው ጋር እንኳን ይቅር ተባብለን በይቅርታ መንፈስ የምናከብር በዓል በመሆኑ ይህንን ትምህርት ከልብ መውሰድ አለብን ብዬ አስባለሁ። የተጣሉ ሰዎች ፊቼ ጫምባላላ ከመድረሱ በፊት እርቅን ጨርሰው በሰላም የሚሻገሩበት ዘመን በመሆኑ ለሁላችንም በተለይም ለመላ ኢትዮጵያ ሕዝብ የሰላም ብስራትን ይዞ የሚከበር በዓል ስለሆነ ሁላችንም ልናከብረውና ልንንከባከበው ይገባል።
ርዕሰ መስተዳደሩ አቶ ሚሊዮን ማቴዎስ የበዓሉ ታዳሚዎች በባህላዊ ጭፈራዎቻቸውና ግጥሞቻቸው ባነሱት በክልል የመደራጀት ጥያቄ ዙሪያም ተከታዩም ብለዋል።
ሲዳምኛን ለማሰሙ ከቅድሙ የሚተላለፉ መልእክቶች በአብዛኛው በዚህ ዓመት ሲዳማ ካሳለፈው የፖለቲካ ትግል አንጻር መልእክቱም በዚህ ላይ ማዕከል አድርጎ የተላለፈ ነው። ለዘመናት ሲታገል የቆየውን ራሱን በራሱ የማስተዳደር ጥያቄን በፌዴራላዊ ዴሞክራሲያዊ ስርዓት ውስጥ እንዲመለስ ያለውን ጽኑ ፍላጎት በቄጣላ አድርጎ መልእክቱን አስተላልፈዋል። ይህ መልእክትም በተደረገው ትግልና አሁን በደረስንበት አጠቃላይ ሂደት ምላሽ ማግኘት ወደሚችልበት ደረጃ ላይ ሆነን የምናከብረው በዓል በመሆኑ ሁላችሁንም እንኳን ደስ አላችሁ ለማለት እወዳለሁ።
ባለፈው ዓመት የፊቼ ጨምበላላ በዓል ሲከበር በወጣቶች መካከል ተከስቶ በነበረ ግጭት በሰው ሕይወትና ንብረት ላይ ጉዳት መድረሱ ይታወሳል። በዘንድሮ በዓል በርካቶች ተመሳሳይ ስጋቶች የነበራቸው ቢሆንም በዓሉ ትናንት ከዋዜማው አንስቶ ዛሬ ቀኑን ሙሉ በሰላማዊ መንገድ ተከብሮ መዋሉን ለመመልከት ችያለው። ፊቼ ጨምበላላ በሲዳማ ባህል ከትውልድ ወደ ትውልድ ሲተላለፍ የቆየ ነባር የዘመን መለወጫ በዓል መሆኑ ይታወቃል። የተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ከ2 ዓመት በፊት ፊቼ ጨምበላላን በማይዳሰስ ዓለም አቀፍ የሰው ልጆች ወካይ ቅርስነት መመዝገቡ ይታወሳል። ለDW ዘገባ ሸዋንግዛው ወጋየሁ ሐዋሳም።
ኢትዮጵያ የሕዝቧን የኃይል ፍጆታ የሚያረካ የኤሌክትሪክ ኃይል ማመንጫ እንደሚገነባላት ቃል ሲገባ ተስፋ ሲሰጥ ቃል ተስፋው ሲበን ዓመታት ተቆጠሩ። የኢትዮጵያ ሕዝብ በ21ኛው ክፍለ ዘመን ዘንድሮም መብራቱ የኩራዝ ነው። ከኩራዝ ተላቋል ወይም የኤሌክትሪክ ኃይል ያገኛል የሚባለው የከተማው ሕዝብም መብራት የሚያገኘው በቁነና ነው። ዛሬም ግን የኢትዮጵያ ባለስልጣናት ኩራዝህ በኤሌክትሪክ ኃይል ሊለወጥ ነው ይሉታል ሕዝቡን። ባለስልጣናት እንደሚሉት ለ12 የገጠር ከተሞች በቅርቡ መብራት የሚሰጡ የኃይል ማመንጫ ጣቢያዎች ግንባታ ይጀመራል። የአዲስ አበባ ወኪላችን ሰለሞን ሙጬ ግራ አጋቢውን ዘገባ እንደሚከተለው አጠናቅሮታል።
በ6 ወራት የኃይል አማራጭ ያስገኛሉ የተባሉ 12 አነስተኛ የሙከራ የኃይል ማመንጫ ጣቢያዎች ሊጀመሩ ነው። በሁሉም ክልሎች የሚተገበሩት የኃይል ማመንጫ ስራዎች በዓለም ባንክ በተገኘ 8.5 ሚሊዮን ዶላርና ከኢትዮጵያ መንግስት በተመደበ 59.6 ሚሊዮን ብር የሚተገበሩ ናቸው። ሶስት የቻይናና አንድ የስፔን ድርጅቶች የሚሳተፉበት ይህ ስራ ለረጅም ዓመታት በጨለማ ውስጥ የነበሩ ከተሞችን የኃይል አማራጭ ተጠቃሚ ያደርጋሉም ተብሏል። አብዛኛው የሀገሪቱ ክፍል ከኩራዝ መብራት ባልተላቀቀበትና ኃይል ባገኙት ከተሞችም የሚስተዋለው መቆራረጥ አሁን ድረስ አገልግሎቱ በፈረቃ እንዲሰጥ ከማድረግ አልታደገውም። በርከት ያሉ የኃይል ማመንጫ ማስገኛ እቅዶችና ፕሮጀክቶችም ገቢራዊ ቢደረጉም አጠቃላይ የሀገሪቱን የኃይል ፍላጎት ፈቅ ማድረግም አልቻሉም። ይሁንና አሁንም ፕሮጀክቶች መቀጠላቸው ይስተዋላል። የዚህን አዲስ ፕሮጀክት የፊርማ ስነ ስርዓት አስመልክቶ የውሃ መስኖና ኢነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ ተከታዩም ብለዋል።
ለረጅም ጊዜ በጨለማ ውስጥ የኖሩ ከተሞች ናቸው። እነኚህን ከተሞች የህዝብ ብዛታቸውን ስንመለከት ከ1,000 እስከ 25,000 በላይ የሰው ቁጥር የያዙ፣ በአጠቃላይ ወደ 68,000 የሚጠጉ ሰዎች የኤሌክትሪክ አቅርቦት የሚያገኙበት ፕሮግራም ነው።
ተጨማሪ የኃይል ማመንጫ ፕሮጀክቶች ሲነደፉ ቀደም ሲል የተተገበሩት ውጤታማነት መፈተሽ አለበት የሚሉት የምጣኔ ሀብት ተንታኙ አቶ ሸዋፍራው ሽታሁን የእስካሁኑ የሀገሪቱ የኃይል ዝርጋታ ስራ የምጣኔ ሀብት መርህን ያልተከተለ፣ አካሄዱም ሳይንሳዊ ባለመሆኑ ውጤታማ አይደለም ይላሉ።
መንግስት አሁን ተጨማሪ ፕሮጀክቶችን እንደዚህ ሲያመጣ ቀደም ሲል የነበሩ ፕሮጀክቶች ውስጥ በምን ውጤት ላይ ሆነው ነው ተደራቢ የመጣው እና የፋይናንስ ምንጭ ውስጥ እንዴት ነው? የሰው ኃይል አሰላለፍ ውስጥ፣ የ project management ክዋኔ ደረጃችንስ በምን ላይ ነው፣ መፈጸም ይቻላል ወይ የሚለውን ነገር መጀመሪያ clear ማድረግ ያለበት ይመስለኛል።
የውሃ ሀብት ተመራማሪው ዶክተር ፍስሐ ከበደ ደግሞ መንግስት ባለፉት ዓመታት ኢንቨስትመንቱን ለመዘርጋት ከፍተኛ በጀት ፈሰስ በማድረግ ተጠምዶ የቆየ ቢሆንም አተገባበሩን የሚከታተሉ ተቋማትና የመረጃ ግልጸኝነት ችላ የተባሉ ጉዳዮች ስለነበሩ የውጤታማነት ውድቀት በብዛት የተስተዋለባቸው ፕሮጀክቶች ታይተዋል ብለዋል። ታዲያ አሁን ቆም ብለን የምናይበት ወቅት ላይ ደርሰናል ሲሉ ፕሮጀክቶች የፖለቲካ ኢኮኖሚ ተጽዕኖ አርፎባቸው መቆየታቸውና ውጤት ርቋቸው የቆዩ መሆናቸውንም ያነሳሉ።
ተቋማት መንምነው ነበር የነበሩት ማለት ነው። ሊመሩት አልቻሉም። ኢንቨስትመንቱን ሊመሩትና ሊያስተካክሉት አልቻሉም። በዚህ ምክንያት በርካታ ኢትዮጵያ ውስጥ የተሰሩ የኢንቨስትመንት ፕሮጀክቶች የ functionality problem አጋጥሟቸዋል ማለት ነው። የተባለውን ውጤት አያመጡም። ለምን? መጀመሪያውኑ ሲታቀዱ top down ነበሩ። ኢንቨስትመንቱን ብቻ ያማከለ ነበረ።
የእስካሁኑ የኃይል ማመንጨት ፕሮጀክታችሁ ውጤት አልባ፣ በችግርም ተተብትበው ለብልሹ አሰራር የተጋለጡ አይደሉም ወይ ተብለው የተጠየቁት የኢትዮጵያ የኤሌክትሪክ አገልግሎት ዋና ስራ አስፈጻሚ አቶ ሽፈራው ተሊላ ችግሮች መኖራቸውን አምነው ለቀጣይ ትምህርት የምንወስድባቸውና በትኩረት የምንሰራው አካሄድ ይኖራልን ብለዋል።
ጥናት ላይ ተመስርቶ ስራዎችን መስራት በጣም አስፈላጊ ነገር ነው።
ሁለተኛ ደግሞ እነዛን ነገሮች የመፈጸምን አቅም መገንባት በጣም ወሳኝ ስለሆነ እነሱንም ላይ በሰፊው እየተሰራ እንደሆነ ለመግለጽ ነው።
የምጣኔ ሀብት ተንታኙ አቶ ሸዋፈራው ሽታውን እንደሚሉት ከሆነ ግን መንግስት የህብረተሰቡን የልማት ጥያቄ ለመመለስ በሚል መሰረተ ልማቱን ቢዘረጋም የሚፈለገው ውጤትን ማምጣት አልተቻለም። የፖለቲካ ተጽዕኖ ያለው አካሄድ የነበረ በመሆኑ አሁንም የዚህን ፕሮጀክት ውጤታማነት እጠራጠረዋለሁ ሲሉ ተናግረዋል።
የህብረተሰብን የማክሮ ኢኮኖሚ problem ውስጥ ለምሳሌ ስራ አጥነት፣ ዋጋ ግሽበት የመሳሰለውን የገቢ እነሱን አደብ ለማስገዛት በአንድ ጊዜ ፕሮጀክት ዘርግቶ ቶሎ ብሎ ከችግር የመውጣት ፍላጎት አለ። ግን ደግሞ እድገት እንደሱ አይደለም። እድገት has got dialectical process፣ እሱ መከተል አለበት።
ሀገሪቱ ፍትሐዊና ዘላቂነት ያለው የኃይል አቅርቦት እንዲኖራት ካስፈለገ የፕሮጀክቶች ውጤታማነት ላይ ያተኮሩ ስራዎች ሊከናወኑ እንደሚገባ ባለሙያዎቹ ጠይቀዋል። መንግስት በበኩሉ እስካሁን የነበሩ ችግሮችን ከግምት ውስጥ በማስገባት የተሻለ አማራጭ እንዲኖር እየሰራው ነው ሲል አስታውቋል። አሁን በሀገሪቱ ያለው የፈረቃ የኃይል አቅርቦትም በቅርቡ የሚፈታ ነው ሲል ጠቅሷል። ለDW ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባ።
ዩናይትድ ስቴትስ በጸረ ሽብር ዘመቻ የማይተባበሩ ከምትላቸው መንግስታት ዝርዝር ውስጥ ኤርትራን በያዝነው ሳምንት ሰርዛለች። በዩናይትድ ስቴትስ ውጭ ጉዳይ ሚኒስቴር የአፍሪካ ጉዳይ ባለስልጣናት እንደሚሉት ኤርትራ እንደ አሜሪካ ጠላት ከተፈረጀችበት መዝገብ የተሰረዘችው ኢትዮጵያን ጨምሮ ከጎረቤቶቿ ጋር ሰላም በማውረዷ ነው። በኤርትራ ዲሞክራሲያዊ ስርዓት እንዲመሰረት እጥራለሁ የሚለው አንድ የኤርትራውያን ዲያስፖራ ማህበር ግን የአሜሪካ ውሳኔም ሆነ በኤርትራ ላይ ተጥሎ የነበረው ማዕቀብ መነሳት ለኤርትራ ሕዝብ የሚጠቅመው የለም ባይ ነው። የዋሽንግተን ዲሲ ወኪላችን መክብብ ሸዋ ዝርዝር ዘገባ ልኮልናል።
ዩናይትድ ስቴትስ በከፈተችው ዓለም አቀፍ የጸረ ሽብር ዘመቻ የማይተባበሩ ሀገራትን ስም ዝርዝር በቀደሙት ዓመታት ያወጣች ሲሆን እነሱም ኢራን፣ ሰሜን ኮሪያ፣ ሶሪያ፣ ቬኔዙዌላና ኤርትራ ነበሩ። ካለፈው ረቡዕ ጀምሮ ግን በጸረ ሽብር ዘመቻው ከማይተባበሩት ሀገራት ስም ዝርዝር ኤርትራን በመሰረዝ ኤርትራን እንደ አጋር ዩናይትድ ስቴትስ ቆጥራታለች። ስለ ጉዳዩ DW በዩናይትድ ስቴትስ ውጭ ጉዳይ ሚኒስትር የአፍሪካ ጉዳዮች ቃል አቀባይዋን ቫኔስ አሜስን ጠይቆ በኢሜይል በሰጡት መልስ ጸረ ሽብርን ለመከላከል ከማይተባበሩ ሀገራት ስም ዝርዝር ውስጥ ኤርትራን ያወጣነው የኤርትራን ሰላማዊ ሁኔታ በማየት ነው። በተለይ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት እንደ ጎርጎሮሳውያኑ አቆጣጠር ህዳር 2018 ይህንኑ በማረጋገጡ የእኛም መነሻው ይሄው ነጥብ ነው። የኢትዮጵያና የኤርትራ ግጭት ሲያከትም የኤርትራ መንግስት የአካባቢው የደህንነት አጠባበቅ እንዲሻሻል ከፍተኛ አስተዋጽኦ እያደረገ እንደሆነ አይተናል። የኤርትራ መንግስት ከሶማሊያና ከደቡብ ሱዳን ጋር በመተባበር በሌላ በኩል ደግሞ በሀገሯ የነበሩትን የኢትዮጵያ ተቃዋሚዎች በሽምግልና ወደ ሀገራቸው እንዲመለሱ አስተዋጽኦ በማድረጓ የኤርትራ መንግስት ለቀጠናው ሰላምና መረጋጋት አስተዋጽኦ እንዳለው በማወቃችን ነው ማዕቀቡን ያነሳነው ብለዋል። በኤርትራ ዲሞክራሲያዊ ስርዓት እንዲመጣ የሚታገለው የኤርትራውያን ዳያስፖራ ሀገር አቀፍ የምክክር መድረክ ሊቀመንበር አቶ ሰመረ ተስፋ ሚካኤል ከዩናይትድ ስቴትስ ዳላስ ቴክሳስ ለDW ማብራሪያ ሰጥተዋል። የዩናይትድ ስቴትስ መንግስት ወይንም የዋሽንግተን አስተዳደር በጎርጎሮሳውያኑ አቆጣጠር በወርሃ ግንቦት 2017 በሽብር ላይ ለሚደረጉት ዘመቻዎች ኤርትራን ከማይተባበሩ ሀገራት ተርታ ስም እንዲመዘገብ አድርጓል። ምክንያቱ ደግሞ ኤርትራ በሶማሊያ ከሚገኘው አሸባሪው የአልሸባብ አካላት ጋር ተባባሪ ናት በሚል ነው። እንግዲህ ኤርትራ በዚህ የስም ዝርዝር ስትቀመጥ ከአፍሪካ የመጀመሪያው ሀገር ናት። እንግዲህ የዛሬ ዓመት የጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን መምጣትን ተከትሎ ከኤርትራ ጋር ሰላም ተፈጥሯል። ያንን ተከትሎም የተባበሩት መንግስታት ድርጅት በኤርትራ ላይ ጥሎት የነበረውን ማዕቀብ አነሳ። ያም ለውጥን አስከትሏል። የዛ ለውጥ ማሳያ አንዱ ነጥብ ደግሞ ይኸው ነው። ከኢትዮጵያ ጋር ያለው ግንኙነት መሻሻል ለዚህ ውጤት ዋናው መነሻ ነጥብ ነው። እናንተስ ዩናይትድ ስቴትስ የጣለችውን ማዕቀብ ትደግፉ ነበርን? ኤርትራ አሸባሪውን ኃይል ስለመርዳቷ የሚያመለክት የተጨበጠ ማስረጃ አልነበረም። ባለፉት 5 ዓመታት ኤርትራ በሶማሊያ ጉዳይ ጣልቃ ስለመግባቷ ወይንም ሚና እንደነበራት የሚያመለክት ነገር የለም። የኤርትራ የማስታወቂያ ሚኒስትሩ የማነ ገብረ መስቀል ማዕቀቡ ከተነሳ በኋላ ባሰሙት ንግግር ሲጀመር ማዕቀቡ ሊጣልብን አይገባም ነበር ብለዋል። ከነበረው ማስረጃ በመነሳት በመሰረተ ሐሳቡ እኔም ሐሳባቸውን እጋራለሁ። የማዕቀቡ መነሳት ለኤርትራውያን የሚኖረውን ፋይዳን በተመለከተ DW አስተያየታቸውን ጠይቆ ነበረ።
ለሀገሪቱ ሕዝቦች የሚያመጣው ለውጥ ወይንም የሚያደርሰው ተጽዕኖ የለም። ማዕቀቡ የተጣለው በተመረጡ የመንግስት ባለስልጣናት ላይ ነበር። ይህም በውጭ ያላቸውን ሀብት ንብረታቸውን እንዳያንቀሳቅሱና የጦር መሳሪያ እንዳይገዙ የሚከለክል ነው። ተራውን ኤርትራዊ ዜጋ የሚነካ አይደለም። የማዕቀቡ መነሳት ለመንግስት ግን ይጠቅማል። ምክንያቱም በዓለም ህብረተሰብ ደረጃ ያለውን ገጽታ ይገነባለታል። የሀገር ኤርትራ መንግስትን አስተያየት ለማካተት ዋሽንግተን ዲሲ ወደሚገኘው የኤርትራ ኤምባሲና ኒውዮርክ ወደሚገኘው የኤርትራ የተባበሩት መንግስታት ድርጅት ተወካይን ለማነጋገር ያደረግነው ሙከራ አልተሳካም። ለDW ዘገባ መክብብ ሸዋነኝ ከዋሽንግተን ዲሲ።
ዜና መጽሔቱ እስካሁን የተከታተላችሁትን ይመስል ነበረ። የሳምንቱን ውይይት ርዕስ ላስተዋውቃችሁ። ኢትዮጵያ ሕገ መንግስቷ በሚደነግገው መሰረት በመጪው ዓመት ግንቦት ምርጫ ይደረግባታል። ብሔራዊ ምርጫ ቦርድም ምርጫውን ለማስፈጸም ከ3.5 ቢሊዮን ብር በላይ በጀት ጠይቋል። ቦርዱ ግን ገና አባላቱ አልተሟሉለትም። መንግስትና አንዳንድ ፓርቲዎች ምርጫው በተያዘለት የጊዜ ሰሌዳ መሰረት መደረግ ይኖርበታል ባዮች ናቸው። በሌላ ወገን ደግሞ ዲሞክራሲያዊ ምርጫ ለማካሄድ ተፈላጊውን ዝግጅት ማድረግ ይቀድማል የሚሉ ሌሎች ወገኖች አሉ። ዶቼ ቬለ ለዚህ ሳምንት ኢትዮጵያ በመጪው ዓመት ምርጫ ማካሄድ አለባት ወይ ሲል ውይይት አድርጓል። በውይይቱ ላይ ከተነሱ ሐሳቦች ጥቂቶቹን እናሰማችሁ።
እንደ ፓርቲ ያለው አቋም ያው የምርጫ ጊዜ ጊዜውን ጠብቆ መካሄድ አለበት የሚል አቋም ያለው እስካሁን። ስለዚህ ጊዜው ሲደርስ እንደ ማንኛውም ፓርቲ ምርጫውን መሳተፍ ነው ማለት ነው። ጊዜያችንን ጠብቀን።
አሁን ሀገሪቱ ባለችበት ተጨባጭ ሁኔታ ምርጫ በዚህ በአንድ አመት ጊዜ ውስጥ ወይም ከአንድ አመት ባነሰ የምርጫ ሂደት ማካሄጃ ጊዜ ውስጥ ምርጫ ይካሄዳል ብለን አናምንም።
በጣም በርካታ ምክንያቶች ማስቀመጥ ይቻላል። ምርጫ ማድረግ የማይቻልበት አገር እንደሆነ የፍላጎት ጉዳይ አይደለም። ከዚህ በፊትም የነበሩ ምርጫዎች really ስለ ዲሞክራሲ ምንነት በሚገባ ስልጣን ላይ ያለውም የፖለቲካ ድርጅቶችም ሁላችንም ጨምሮ በደንብ understand ያላረግነው ነገር በመሆኑ የተነሳ ነው እንጂ ቀድሞም በነበሩበት ሁኔታ ዴሞክራሲያዊ ምርጫ መደረግ የሚችልበት ሁኔታ ያለበት ሀገር አልነበረም ይሄ ኢትዮጵያ።
በመጀመሪያ ደረጃ ህገ መንግስቱን ማክበርና ማስከበር ያለብን የዜጎችን ሰብአዊ መብት ማክበር ስንችል ነው፣ ማስከበር ስንችል ነው። ዜጎች ሳይፈናቀሉ ሲቀሩ በቀያቸው፣ በመንደራቸው፣ በቤታቸው፣ በሀብት ንብረታቸው ማዘዝ ሲችሉ፣ መኖር ሲችሉ፣ ተስፋ ሲኖራቸው ነው። ያንን ማስከበር ሲችል ነው ህገ መንግስቱን አክብረን ወደ ምርጫ መሄድ ያለብን። ለምርጫ ሲባል ህገ መንግስቱን ማክበር በራሱ ትክክለኛ አስተሳሰብ ነው ብለን አናምንም እኛ።
ቅድም ያልኳቸው መዋቅራዊ የሆኑ ችግሮች ባይኖሩ፣ የህግ የበላይነት የሰፈነበት ሁኔታ ቢኖር፣ ህገ መንግስቱ እንዳለም እንኳን ሆኖ ነጻና ፍትሃዊ ምርጫ ማድረግ የሚቻልበት ሁኔታ ይኖር ነበረ እና የህገ መንግስቱን ጉዳይ ከሌላ ምርጫ በኋላ በእርጋታ ልንፈትሸው ይገባል ይባል ነበረ። ግን አሁን ባለንበት ሁኔታ የህገ መንግስቱ ጉዳይ ጠቅላላ አሁን አገሪቷ ውስጥ እያለ ካለ ሁካታ ጋር እና ሰላም አለመረጋጋት ጋር የተሳሰረ ጉዳይ በመሆኑ የተነሳ ወደ ምርጫ የሚወስደውን ሰላማዊና ህጋዊ የሆነ ነጻና ፍትሃዊ የሆነውን መንገድ የዘጋ ነገር ሆኗል።
በሰፊው በሀገር አቀፍ ደረጃ የሚንቀሳቀሱ ፓርቲዎች አንዳንድ አካባቢ ላይ የመንቀሳቀስ ችግርም አለባቸው። በአሁኑ ሰዓት በአዲስ አበባና በተወሰኑ አካባቢዎች ላይ ነው በነጻነት የመንቀሳቀስ እድሉ ያለው እንጂ ወደ ታች ወርደው ለመንቀሳቀስም ችግር ነው ያለው።
ሙሉውን ውይይት ሸዋዬ ለገሰ መርተዋለች። እሁድ ከዓለም ዜና ቀጥሎ ጠብቁት። ሳምንታዊ ዝግጅቶቻችን ይቀጥላሉ። ወደዚያው በሙዚቃ እንለፍ። ከወጣቶች ዓለም ዶቼ ቬለ ለ12ኛ ጊዜ ባዘጋጀው ዓለም አቀፍ የመገናኛ ዘዴ መድረክ GMF ነው በእንግሊዝኛ ምህጻሩ ከተካፈሉ ኢትዮጵያውያን የተወሰኑትን አነጋግረን ካለፈው ማክሰኞ ጀምሮ እያቀረብን ነው። የዛሬው ከወጣቶች ዓለም እንግዳም በመድረኩ የተሳተፈው አቤል ዋበላ ነው። አቤል ዞን 9 ይባል ከነበረው የጦማሪዎች ስብስብ አንዱ ነው። የኢትዮጵያ መንግስት ከሌሎች ባልደረቦቹ ጋር በአሸባሪነት ከሶ አንድ ዓመት ተኩል ያክል ታስሮም ነበረ። ከእስር ከተለቀቀ በኋላ ምን እየሰራ እንደሆነና በኢትዮጵያ ሐሳብን በነጻነት የመግለጽ መብት ምን እንደሚመስል አቤል በዛሬው የወጣቶች ዓለም ዝግጅት ያወጋናል። ልደት አበበ አነጋግረዋለች።
የወጣቶች ዓለም።
አቤል፣ እንግዲህ ባለህ ጠባብ ጊዜ ለቃለ መጠይቅ ፈቃደኛ ሆነህ እዚህ ስቱዲዮአችን ድረስ ስለመጣህ አመሰግናለሁኝ። ዶይቼ ቬለ ለ12ኛ ጊዜ ባዘጋጀው ዓለም አቀፍ የመገናኛ ብዙኃን መድረክ ላይ ዘንድሮ ከተካፈሉት ውስጥ አንተ አንዱ ነህ። እንዴት አገኘኸው?
በጣም ልዩ ፕሮግራም ነው። ሌሎች እንደዚህ አይነት መርሃ ግብሮችን ተሳትፌ አውቃለሁ። ግን ይሄኛው የሚለየው የቀረቡት ርዕሰ ጉዳዮች በደንብ የታሰበባቸው፣ የተጋበዙት ተናጋሪዎች ደግሞ በጣም ዓለም አቀፍ አቅም ያላቸው scholars ምናምን ናቸው እና ያ በጣም መምጣቴ ትልቅ opportunity እንደሆነ እንዳስብ አድርጎኛል።
ልክ ነው። ከ100 ሀገር የተውጣጡ እንግዶች ናቸው እንግዲህ የተገኙት። ወደ 2000 የሚሆኑ እንግዶች ነበሩ በጠቅላላ። በዚህ መድረክ ላይ freedom of speech ወይም ሀሳብን በነጻነት መግለጽ በተደጋጋሚ የተነሳ ነጥብ ነው። የበርካታ ሀገሮች ተሞክሮዎችም ተደምጠዋል። ዛሬ ላይ ሆነህ ኢትዮጵያ ውስጥ ያለውን ሁኔታ ስትመለከተው እንደ አንድ blogger ወይም ጦማሪ ምን ያህል ሀሳብን በነጻነት መግለጽ ትችላለህ?
ያው ከ4 ዓመት 5 ዓመት በፊት ከነበረው የተሻለ ሁኔታ ላይ እንዳለ ሁላችንም የምናየው ነገር ነው። እኛ in fact ለ10 ዓመት አካባቢ actively ስንከታተል ነበር የኢትዮጵያን ሀሳብን በነጻነት መግለጽ። እና በፊት የነበረው ችግር ሀሳብ በነጻነት መግለጽ አይደለም፣ ሀሳብ በነጻነት መግለጽ ልክ ነው ብሎ መጻፍ ብዙ መከራ ያመጣ ነበር። ብዙ ሰዎች ዋጋ ከፍለዋል። ግን ያው የተከፈለው ዋጋ መና አልቀረም። ጥሩ የሚባሉ ጅምሮች አሉ። ግን በአጠቃላይ የመናገር ነጻነት መብትን በሀገሪቱ ለማስከበር ያለው ስራ በጣም በጣም አልተጀመረም ማለት ይቻላል። በጣም ገና ነን ብዬ አስባለሁ። ግን በጣም አበረታች የሆኑ ነገሮች አሉ። አሁን ለምሳሌ አፋኝ ህጎች አሉ። ጋዜጠኞችን፣ ፖለቲከኞችን attack ለማድረግ የወጡ ማለት ነው። እነሱን amend ማድረግ ተጀምሯል። Media space ኡ ተከፍቷል። እንደ ድሮ ፈቃድ ለማውጣት ስትሄጂ የሚያንጓጥትሽ የሚያስቸግርሽ ሰው የለም። ያ በጣም positive የሆነ ነገር ነው። ነገር ግን ከሀሳብ በነጻነት መግለጽ አንጻር ስናየው፣ institute build ከማድረግ አንጻር ስለሚመለከተው ጉዳዮች በቂ መረጃዎች ያሉት ማህበረሰብ ለማፍራት ያለው ጥረት እና ሚዲያ ደግሞ እንደ አራተኛ መንግስት ያለውን ድርሻ ለመወጣት ያለው መንገድ ገና ገና ብዙ ይቀረናል ብዬ አስባለሁ።
የተወሰነ ይቀረናል። እሺ፣ አሁን ምን እየሰራህ ነው?
አሁን ከጓደኞቼ ጋር አንድ አዲስ ዘይቤ የሚባል የመስመር ላይ ኦንላይን ሚዲያ እሱን አደራጅቼ ለማቋቋም ጥረት እያደረኩ፣ ያው ከሀገሪቱ የሀሳብ በነጻነት መግለጽ ሂደት ጋር የተለየ አይደለም። መፍጨርጨሮች አሉ፣ ጥረቶች ያደርጋሉ። ራሴ ወደዛ አድርጌ በፊት ከእስር በፊት በምህንድስና ሙያ ነበር ተሰማርቼ የነበረው። ከእስር ቤት በኋላ ያንን ሙያ አልቀጠልኩበትም። ይሄ more ተሰጥኦዬም ፍላጎቴም ወደዚህ ወደ ማህበራዊ ጉዳይ ስለሚያደላ ወደ ሚዲያ ኢንዱስትሪ በሙሉ በሙሉ ገብቼ ያንን media company እየመራው እገኛለሁ።
እሺ፣ ወደ አንተ ትንሽ ቆየት ብለን እንመጣለን። በዚህ በመገናኛ ብዙኃን መድረኩ ላይ እንደሰማነው ሀሳብን በነጻነት የመግለጽ መብት በማደግ ላይ ያሉ ሀገራት ችግር ብቻ አይደለም፣ ባደጉት ሀገራትም ከፍተኛ ትኩረት እንደሚሻ ሰምተናል። በሌሎች ሀገራትም ይህን ያህል ችግር ይኖራል ብለህ ገምተህ ነበር?
ያው እንትኑን የዓለም አቀፍ ዜናዎችን ስለምንከታተል የተወሰነ ግንዛቤ አለን። ግን በዚህ level አሁን በፊት የነበሩት አንዳንድ ፎረሞችን ስንካፈል ጥሩ ዲሞክራሲ ያላቸው ከ West አካባቢ የሚመጡ ጋዜጠኞች እኛን ነው የሚሰሙት እና የእኛን ችግር ለማየት ከእነሱ ጋር compare እያደረጉ አንዳንዴም እየደነገጡ የነበረው ነው። ግን በዚህ ፎረም ላይ የተረዳሁት ነገር ሁሉም በዓለም ዙሪያ የመናገር ነጻነት ጥቃት ደርሶበታል። የፖለቲካ ስልጣንና ሌሎች ኃይል ያላቸው አካላት በፊት የሚዲያው የሚጠቀምበትን ምህዳር መጠቀም ችለው ሚዲያ ለማህበረሰብ ማበርከት ያለበትን በጎ አስተዋጽኦ እንዳያደርግ የተገዳደሩት እንደሆነ ተረድቻለሁ።
አዎ፣ ለዚህ ደግሞ የሚታገሉ ሰዎች አሉ። ዶይቼ ቬለ በየዓመቱ በሚዲያ ዘርፍ ለሰብአዊ መብትና የመናገር ነጻነት መብትን ለሚሟገቱ አርአያ ለሆኑ ሰዎች ሽልማት ይሰጣል። በዚህ ዓመት ሜክሲካዊቷ ጋዜጠኛ አናቤል ሄርናንዴስ ተሸላሚ ሆናለች። ጋዜጠኛዋ የሜክሲኮ የአደንዛዥ እጽ ማፊያን ለማጋለጥ በተደጋጋሚ ባደረገችው ዘገባዎቿ ዛቻና የግድያ ሙከራም ተደርጎባት ነበረ። በመጨረሻም ከሀገር ተሰዳለች። አንተም ብትሆን ሀገራቸው ውስጥ መብትህ ለሆነው ነገር በእስር መስዋዕትነት ከከፈሉት ሰዎች አንዱ ነህ። እስቲ መለስ ብለህ አስታውሰን፣ ምን ነበር በጽሁፎችህ መግለጽ የፈለግከው?
ብዙ ጊዜ እኛ focus የምናደርገው የነበረው የህግ የበላይነት፣ ህገ መንግስታዊነት፣ ሀሳብን በነጻነት መግለጽ መብት ይከበር እንል ነበር እና ሌሎች ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ላይ ሀገሪቱ ላይ እንደ ግለሰብ፣ እንደ አንድ ዜጋ የሚሰማንን ነገር ነበር የምንገልጸው። እና ያው ስርዓቱ አልወደደም። በብዙ እንትኖች ውስጥ አልፈናል። ግን እዚህ አሁን እዚህ አዳራሽ መጥቼ አሁን ሄርናንዴዝ ስትሸለም የነበረው ድባብ ረጅም ሰዓት ነው እንዳለ ታዳሚው ቆሞ እያጨበጨበ እና ለእኔ በጣም የሚገርም ስሜት ውስጥ ነበር የከተተኝ።
ልክ ነው።
ምክንያቱም ሰዎች አሉ በዓለም ዙሪያ ልክ እንደኛ ሀሳብን መግለጽ በነጻነት ስንታገል ብቻችንን አይደለንም ብዬ እንዳስብ ነው ያደረገኝ። እና ምናልባት እኔ እስር ቤት እያለሁ የእኛም ጉዳይ እንደነዚህ ዓለም አቀፍ መድረኮች ላይ ተነስቶ recognition እውቅና እንደተሰጠው ስለተሰማኝ ተስፋዬን የበለጠ ነው ያለመለመው። እና እኔም የዚህ ዓለም አቀፍ እንቅስቃሴዎች በሀሳብን በነጻነት መግለጽ መብት በዓለም ዙሪያ እንዲከበር የሚደረጉ እንቅስቃሴዎች ውስጥ መሳተፌ እንደ ትልቅ ደስታና እንደ ትልቅ የህይወት መርህ አድርጌ እንደወስደው አድርጎኛል ብዬ አስባለሁ።
ዛሬ ላይ መረጃ ለማግኘት የግድ ሬዲዮ ወይም ቴሌቪዥን ማየት አያስፈልግም። የመገናኛ ብዙኃን ሌላኛው አማራጭ ነው። አንተም በዚህ ላይ ታተኩራለህ። ከጊዜው ጋር ለመሄድ ነው ወይስ በጊዜው ምክንያት ነበረው?
ያው እንትን ነው፣ የጊዜያችን ነው። እኛ የድሮ ዘመን ሰዎች አይደለንም። ያው የተወለድነው ዲጂታል ጊዜ ነው። እኛ ራሱ እያረጀንበት ነው። አሁን almost ከ10 ዓመት በላይ ነው social media ን መጠቀም ከጀመርኩ። So ዘመኑ ወደ እኛ መጣ እንጂ እኛ አልሄድንበትም። So እዚህ አይነት environment ውስጥ መስራት ያለብንን ስራዎች መስራት አለብን። የዘመኑ እንትን ነው። ሁል ጊዜ ሰው ዘመኑን ነው የሚዋጀው። ያንን ዘመን መዋጀት ይጠበቅብናል ብዬ አምናለሁ።
ማን ነው ሚዲያውን የተቆጣጠረው ትላለህ? Social media ው ነው ወይስ አሁንም ሬዲዮና ቴሌቪዥን የዛን ያህል አቅም አላቸው?
በኢትዮጵያ አሁን መንግስት በጣም ጨቋኝ በመሆኑ ዋና ዋና ሚዲያዎች እንዳያድጉና የሚዲያው ኢንዱስትሪ ራሱን ችሎ እንዳይንቀሳቀስ በማገዱ በጣም ኮስምኖና በጣም ትንሽ ሆኖ ስለሆነ አቅሙ በጣም የተዳከመ ነው። በመንግስት በጀት የሚንቀሳቀሱ የማህበረሰብ public media፣ የመንግስት ሚዲያ የሚባሉት እነሱ የመንግስትን ፖሊሲ እና የፕሮፓጋንዳ ጉዳዮች ወደ ማህበረሰቡ ከማስረጽ በዘለለ ማህበረሰባዊ አበርክቷቸው በጣም የተገደበ ነው። So በዛ ምክንያት ሚዲያም almost በተዳከመበት ጊዜ ነው social media የመጣው። ስለዚህ social media በኢትዮጵያ እንደ ኢትዮጵያ ባሉ ሀገራት፣ በጣም የጨቋኝ ስርዓት በነበረባቸው ሀገራት ዋና፣ አሁን ከዚህ ከኢትዮጵያ ውስጥ ካለው የለውጥ እንቅስቃሴ ጋር ተያይዞ የተወሰኑ ሚዲያዎች እንትን ማድረግ እየሞከሩ ነው። አሁንም እየገቡ ነው። ቴሌቪዥኖች፣ ሬዲዮኖች ባለችው space ለመጠቀም እየሞከሩ ነው። ግን still social media አሁንም እንትን የአንበሳውን ድርሻ ይወስዳል። ግን የኢትዮጵያን የ social media environment ስታዩ መደበኛ ሚዲያዎች የተሻለ ይዘት ያላቸው ፕሮግራሞች በሚያዘጋጁበት ጊዜ social media ው ያንን የማስተጋባት ድርሻ አለው። Mainstream media ው እያደገ ሲመጣ የ social media role እየቀነሰ ይሄዳል ብዬ ነው የማስበው።
በመጨረሻም ወጣቱ ምን አይነት መረጃ ነው የሚፈልገው ትላለህ? የኢትዮጵያ ወጣት።
አሁን ባለንበት ሁኔታ እኔ የምመክረውም ሚዲያ ላይ የሚሰሩ ሰዎችም ወጣቱን ማድረግ ያለበት ብዬ የማስበው በጣም በውስጥ ጉዳዮች፣ በወቅታዊ የፖለቲካዊ ጉዳዮች በጣም ተውጦ ያሉትን እድሎች እንዳያይ መሆን የለበትም። በዓለም ደረጃ ማሰብ እንዲችሉ ሀሳባቸውን፣ imagination ኣቸውን በደንብ በመለጠጥ ምን አይነት እድሎች አሉ በዓለም ዙሪያ፣ ምን አይነት የስራ መስኮች ላይ ባተኩር ራሴን አሳድጋለሁ፣ ኢንተርኔት ላይ የማገኛቸውን resource ኦች እንዴት መጠቀም እችላለሁ፣ ያንን እንደዛ ማሳየት ቢቻል በዓለም ዙሪያ የሚሞከሩ የንግድም፣ የፈጠራ፣ የ art የነዛ ስራዎችን እነሱን access በማድረግ የራሳቸውን ነገር በመስራት ራሳቸውን ማሳደግ ያለባቸው ይመስለኛል። እሱ ላይ በጣም ማተኮር ከተቻለ በጣም ብዙ ነገር ማድረግ ይቻላል። አገር ውስጥ ያለው የፖለቲካ እና ወቅታዊ ነገሮችን ከማተኮር ይልቅ በእነዚህ ጉዳዮች ላይ ጊዜ መፍጀት፣ እውቀት ማካበት ይጠበቅባቸዋል ብዬ እንትን እላለሁ። ሚዲያዎችም ያንን exposure የሚፈጥር፣ የማያውቁትን ነገር የሚያሳውቅና በዛ area ላይ ትኩረት እንዲያደርጉ ልምድ እንዲለዋወጡ ቢያደርግ መልካም ይመስለኛል።
እሺ፣ የዞን 9 ጦማሪ አቤል ዋቤላ፣ የዛሬው የወጣቶች ዓለም እንግዳችን ስለነበርክ በጣም አመሰግናለሁ።
እኔም አመሰግናለሁ።
ወደ ማህበራዊ መገናኛ ዘዴዎች ቅኝት ነው የምናልፈው። በዛሬው ዝግጅት ኢህአዲግ ስልጣን የያዘበት 28ኛ ዓመት ወይም የግንቦት 20 በዓል አከባበርና የጋዜጠኞች መታሰር በአዲስ አበባ ዋነኛ መነጋገሪያ ርዕሰ ጉዳዮች ሆነው ነው የሰነበቱት። የማህበራዊ መገናኛ አውታር ቅኝት አዘጋጁ ማንተጋፍቶት ስለሺ ርዕሰ ጉዳዮቹን ዳስሶ ቀጣዩን ዝግጅት አጠናቅሯል።
የማህበራዊ መገናኛ ዘዴዎች ቅኝት።
ዘንድሮ የግንቦት 20 መታሰቢያ በዓል ከትግራይ ውጪ በሌሎች የኢትዮጵያ ከተሞች እንዳልተከበረ መገለጡ በርካታ አስተያየቶች አጭሯል። እኛ ኢትዮጵያውያን ሁሉን ነገር ያጣንበትና ወንድም ወንድሙን የገደለበት ቀን ከሚሉ ጀምሮ ደርግ የሆነ አያከብረውም እስከሚሉ ድረስ የተለያዩ አስተያየቶች ተንጸባርቋል። ኢትዮጵያ የዓለም የፕሬስ ቀንን አሰናድታ በተወደሰች ማግስት ጋዜጠኛ አዲስ አበባ ውስጥ በኦሮሚያ ክልል ፖሊስ መታሰሩ እጅግ አወዛግቧል። በደብረ ማርቆስና በተለያዩ ቦታዎች ሰሞኑን ለተከሰቱ ግድያዎች የሚሰጡ አስተያየቶች በብዛት ወገናዊነት እንደሚንጸባረቅባቸው የማህበራዊ መገናኛ ዘዴ ተጠቃሚዎች ገልጧል። አብራችሁን ቆዩ። ለ17 ዓመታት ኢትዮጵያን የመራው ወታደራዊ መንግስት ደርግ ከስልጣን የተወገደበት የግንቦት 20 መታሰቢያ በዓል ዘንድሮ ከትግራይ ውጪ በሌሎች የኢትዮጵያ ከተሞች አለመከበሩ ተገልጧል። በማህበራዊ መገናኛ ዘዴዎች የተሰጡ አስተያየቶች በአመዛኙ የግንቦት 20 በዓልን አጥብቀው የሚኮንኑ ናቸው። ግንቦት 20 ኢትዮጵያ የባህር በሯን ያጣችበት፣ ዘረኝነት የተዘራበት፣ ህዝባችን የተሰደደበት፣ መሬታችንን ጨምሮ ንብረታችንን የተዘረፍንበት፣ በአጠቃላይ እንደ ሀገር የተዋረድንበት ነው ሲል መረር ያለ ትችቱን በተቀናበረ ምስል ያቀረበው አብርሃም ይስሐቅ የተባለ የፌስቡክ ተጠቃሚ ነው። ግንቦት 20 ማለት ገና ከጅምሩ ሀገርና ሕዝብ እንዴት እንደሚመራ የሰከነ ሀሳብ የሌላቸው ከጫካ የመጡ ቀማኞች ጠላት በሚሉት ብዙሃን የኢትዮጵያ ሕዝብ ላይ በአጋጣሚ ያገኙትን ወታደራዊ ድል በመጠቀም ዘረኛ፣ አምባገነናዊና ፋሽስታዊ የብቀላ ስርዓት ያቋቋሙበት ቀን ነው የሚል አስተያየት የሰጠው ደግሞ ኢዮብ ገለታ ነው። ሰፋ ካለው የፌስቡክ ጽሑፉ የተቀነጨበውን ነው ያሰማናችሁ። መዲድ ሞሐመድ ቀደም ሲል የተሰሙት ሀሳቦችን ይቃወማል። ቢያንስ ደስ ብሎናል ሲልም ጽሑፉን ያንደረድራል። ሰው በላ ስርዓት ለአንዴና ለመጨረሻ እናም ላይመለስ ከጭቁኖች ጫንቃ ወርዶ የተቀበረበትና ፌዴሬሽን ከነችግሩ የጀመርንበት እንኳን አደረሰን ብሏል። የአዲስ ስታንዳርድ ድረገጽ ጋዜጣ ዋና አርታይ ጸዳለ ለማ በትዊተር ገጿ በእንግሊዝኛ ግንቦት 20ን ደግፋ ለምን እንደምታከብረው ጽፋለች። ጸዳለ ግንቦት 20ን የምታከብረው እሷ መሆን ይገባዋል ባለችው መንገድ ኢትዮጵያን ዳግም በመቅረጹና በመተንተኑ ረገድ ታሪካዊ መገለል የደረሰባቸው ስትል የጠቀሰቻቸው ቡድኖች በተሻለ መልኩ እንዲካተቱ ቀኑ ፖለቲካዊና ባህላዊ ጥርጊያ በማበጀቱ እንደሆነ ጠቅሳለች። ከዚህ ቀደም ሲከበር የነበረውን የግንቦት 20 በዓል በተመለከተ ትዕይንት ነው የነበረው ሲል የተቸው ኢጄ ኃይሌ የተባለ የትዊተር ተጠቃሚ ለጸዳለ መልስ ቀጣዩን በአማርኛ አስፍሯል። ያው ግንቦት 20 ጨቋኝ የምትሉትን ብሔር ለማንኳሰስ የምታከብሩት በዓል ነው። የሚያሳዝነኝ ግን ያ ጨቋኝ የተባለ ሕዝብ የደርግም የጥይት ራት የነበረ መሆኑ ነው ሲል ጽፏል። እንኳን ከ down down ወያኔ ወደ ግንቦት 20 ኬኛ በሰላምና በስልጣን አሸጋግራችሁ የብሩክቲ አጠር ያለ የትዊተር መልእክት ነው። ቆይ ግን ለኤርትራውያን መልካም የነጻነት ቀን ወንድሞቻችን ብሎ ግንቦት 20ን አላከብርም የሚለው ኢትዮጵያዊ ግን እንዴት ነው? ትንሽ አይጋጭም ሁለቱ ንግግር? የሚል መልእክት የጻፈችው ደግሞ አናናት ትዊተር ገጿ ላይ። ሰሚራ በፌስቡክ ጽሑፏ ግንቦት 20ን እንዲህ ነው የምትገልጠው። ወንድም ወንድሙን ያሸነፈበት፣ ሀገር ወዳዱ መሪ ከሀገር የለቀቀበት፣ ኢትዮጵያ ብሔር በሚባል አጥር የተከፋፈለችበት፣ ለሀገር ሳይሆን ለውስን ግለሰቦች ጥቅም ሲባል ብዙ ሰው ያለቀበት ቀን ምኑ ነው የሚከበረው? ግንቦት 20 ድል አደረግን ያሉትም የቻሉትን ያህል በልቷል። የምን በዓል ነው? እሰይ የአገሬ ሕዝብ ነቃ ሲል ይነበባል የሰሚራ ጽሑፍ። ጌታሁን ካሳዬ የራሱን ወንድም ገድሎ የድል ቀን የለም፣ ለዛውም የባሰ ገዳይ መንግስት ላመጣው ትግል ሲል ጽፏል።
በደብረ ማርቆስ ዩኒቨርሲቲ አንድ ተማሪ የመገደሉ ዜና ከየአቅጣጫው ቁጣ አስነስቷል። በዚያው መጠን ግድያውን ለፖለቲካ ዓላማቸው የተጠቀሙ ታዋቂ ግለሰቦች ከመሰል ድርጊቶቻቸው እንዲቆጠቡ የሚጠይቁ አስተያየቶችም በማህበራዊ መገናኛ ዘዴዎች ተንጸባርቋል። በደብረ ማርቆስ ዩኒቨርሲቲ ተማሪዎች መካከል ባለፈው ሳምንት ማብቂያ በተፈጠረ ችግር ቁጥራቸው በውል ያልተገለጸ በአብዛኛው ከትግራይ የሄዱ ተማሪዎች የዩኒቨርሲቲውን ግቢ ለቀው መውጣታቸው ተዘግቧል። ኢብኑ አልነጃሺ የተባለ የፌስቡክ ተጠቃሚ ዩኒቨርሲቲ ማለት የጦር አውድማ ነው፣ የእውቀት አውድማ ተምታታብኝ ሲል ይጠይቃል። ለምን ትምህርቱ ቀርቶ ወደ የቤታቸው አይመለሱም? ሲረጋጋ ቀስ ብለው ቢጀምሩስ? ደግሞ ለዘመኑ ትምህርት ራስን መስዋዕት ማድረግ ትርጉም አልባ ስለሆነ ተገቢ አይመስለኝም ብሏል። የብሔራዊ ምርጫ ቦርድ የኮሚዩኒኬሽን ጉዳዮች አማካሪ ወይዘሪት ሶሊያና ሽመልስ የደብረ ማርቆስ ዩኒቨርሲቲ ተማሪ ግድያውን አውግዘው በትዊተር ገጻቸው በእንግሊዝኛ ጽፏል። የጤና አይደለም፣ ጭካኔ ነው። እንደ ማህበረሰብና ሀገር ስለኛ ብዙ ይናገራል። መራርና አሳዛኝ ነው የሚለው የሶሊያና መልእክት ለሟች ቤተሰብ መጽናናትን በመመኘት ይጠናቀቃል። ቢኒያም ዲጂ ሻሸመኔ ላይ ሕዝብ በተሰበሰበበት በጠራራ ፀሐይ የሰው ልጅ ቁልቁል ተሰቅሎ ማን እንዳደረገው አናውቅም ሲባል ያልሰቀጠጠው ዛሬ ማርቆስ ላይ በግፍ የተገደለው ምስኪን ምክንያት አድርጎ ያዞ እምባውን ያነባል አስመሳይ ሁላ ብሏል። እየመረጡ ቁጣ ሲል አጭር መልእክት ያስተላለፈው ደግሞ ናርች 1234 የተባለ የማህበራዊ መገናኛ ተጠቃሚ ነው። ብሔር እየመረጣችሁ የትርፍ ጊዜ የሰብአዊ መብት ተሟጋች የሆናችሁ ሰዎች ግን ምን ይሻላችኋል? ይሄ ደግሞ የጥላሁን ጽጌ የትዊተር መልእክት ነው። ሌላው በዚህ ሳምንት የማህበራዊ መገናኛ ዋነኛ ትኩረት ከነበሩ ጉዳዮች መካከል የኦሮሚያ ፖሊስ የአሃዱ ሬዲዮ ጣቢያ ድረስ በመምጣት የጣቢያው ጋዜጠኛን አስሮ መፍታቱ ነበር። አንድ የአሃዱ ሬዲዮ ጣቢያ ጋዜጠኛና ሌላ ባልደረባው የተዛባ ዘገባ አሰራጭታችኋል በሚል ነበር ፖሊስ ባለፈው አርብ አስሮ ሰኞ የፈታቸው። የቀድሞ የአርበኞች ግንቦት 7 ለአንድነትና ዲሞክራሲ ንቅናቄ የፖለቲካ ዘርፍ ኃላፊ ኤፍሬም ማዴቦ ኦሮሚያ ፖሊስ ምን አገባውና አዲስ አበባ መጥቶ ያስራል ሲሉ ትዊተር ላይ ጽፏል። የሚዲያ ሰዎች እንደ በግ እየተጎተቱ የሚታሰሩ ከሆነ እንዴት ስራቸውን ይሰራሉ? ሚዲያውስ ምኑን ነፃ ሆነ? በማለት የጠየቁት አቶ ኤፍሬም ጽሁፋቸውን የሚያጠናቅቁት ኧረ በሕግ አምላክ በማለት ነው። የአሃዱ ሬዲዮ ጋዜጠኛ መታሰርን በተመለከተ ኪያ ኤሳሊ ሰኞ ግንቦት 19 ቀን 2011 ዓ.ም ማህበራዊ መገናኛ አውታር ላይ ያቀረበው የእንግሊዝኛ ጽሁፉ ይህ የሆነው ጠቅላይ ሚኒስትር አብይ እስር ቤት አንድም ጋዜጠኛ የለም ባሉ ወር ባልሞላ ጊዜ ውስጥ ነው ብሏል። ፍጹም ስልጣን አሰፋ ትዊተር ገጹ ላይ ዘንድሮም እያሰርን ነው ሲል ባጭሩ ጠይቋል። አድማጮች፣ የዛሬው የማህበራዊ መገናኛ ዘዴዎች ቅኝት ጥንቅራችን በዚሁ ይደመደማል። ማንተጋፍቶት ስለሺ ነኝ። መልካም ጊዜ። ጤና ይስጥልኝ።
የዛሬው ጠቅላላው ስርጭታችንም እስካሁን የተከታተላችሁትን ይመስል ነበረ። መልካም የሳምንት መጨረሻ።